የዚህ ቪዲዮ ዋና ዓላማ የአወራረስ ስርዓት ወይም ደግሞ የውርስ አይነቶች ማስረዳት ነው። እንግዲህ ውርስ ማለት አውራሽ የሆነ አንድ ሰው በሕይወት ዘመኑ ያፈራቸውን ንብረቶች የሚንቀሳቀሱ የሚሆን የማይንቀሳቀሱ ወይንም በጥቅሉ በመሞቱ ሊቋረጡ የማይችሉ ግዴታዎችንና መብቶቹን እሱ ከሞተ በኋላ ወደ ወራሾቹ የሚያስተላልፍበት ህጋዊ አሰራር እንደሆነ በባለፈው ቪዲዮ ውስጥ አቅርቤላችኋለሁ። በመሆኑም በምን አይነት መልኩ ነው የዚህ አውራሽ ሟች ንብረቶች ከአውራሹ ወደ ወራሹ የሚተላለፈው የሚለውን ጉዳይ ስናይ በሶስት መልኩ ሊሆን እንደሚችል እንገነዘባለን። የመጀመሪያው የአወራረስ ስርዓት እንግዲህ የኑዛዜ ውርስ ይባላል። የኑዛዜ ውርስ የሚባለው አውራሹ ከመሞቱ በፊት የእሱን መብቶችና ግዴታዎች ወይም ደግሞ በተለይ የእሱ የግል መብት የሆኑትንና በመሞቱ ሊቋረጡ የማይችሉትን እሱ ለፈለጋቸው ሰዎች የፈለገውን ንብረት እና መጠን አስቀድሞ ከመሞቱ በፊት እኔ ከሞትኩኝ ይህን ንብረቴን እከሌ ይውሰድ፣ ይህን ንብረቴን እከሌ ይውሰድ ብሎ አስቀድሞ ንብረቱን በኑዛዜ ያደላደለ ከሆነ እና ያከፋፈለ ከሆነ ይሄ የእሱ ንብረት እሱ ለመረጣቸው ሰዎችና የመረጠው ንብረት በሱ የኑዛዜ ቃል መሰረት ወደ ወራሾች የሚተላለፍ ይሆናል። በእንደዚህ አይነት መልክ የአውራሽ ንብረት ከአውራሹ እሱ ከሞተ በኋላ ወደ ወራሾቹ የሚተላለፍበት ስርዓት የኑዛዜ ውርስ ይባላል ማለት ነው። ሁለተኛው የውርስ አይነት ከፊል በኑዛዜና ከፊል ያለ ኑዛዜ ይባላል። እንግዲህ ከስሙ እንደምንረዳው አውራሽ በሕይወት ዘመኑ የነበረውን ንብረት እሱ ከመሞቱ በፊት የተወሰኑትን ንብረቶቹን ካለው አጠቃላይ ንብረት የተወሰነውን ንብረት በኑዛዜ አደላድሎ ለወራሾቹ ከሰጠ ወይ ከተናዘዘ፣ ካሉት አጠቃላይ ንብረት የተወሰኑትን ደግሞ በኑዛዜ ሳይሸፍን ወይም ደግሞ ሳያደላድል የቀረ ከሆነ ይህ አይነቱ ከፊል በኑዛዜ ከፊል ያለ ኑዛዜ ይሆናል ማለት ነው። በመሆኑም በኑዛዜ ያደላደላቸውና በኑዛዜ ያከፋፈለው ንብረት የእሱ ሀብት እሱ በእሱ ፍላጎት መሰረት ባደላደለው የኑዛዜ መሰረት እሱ ለተናዘዘላቸው ሰዎች የሚተላለፍ ሲሆን፣ ሳያደላድል የቀረ በኑዛዜው ሳያካትታቸው የቀረው የሟቹ አውራሽ ንብረቶች ደግሞ በሀገሪቷ ሕግ መሰረት ለወራሾቹ የሚሰጥ ይሆናል ማለት ነው። ሶስተኛው የአወራረስ ስርዓት እንግዲህ ያለ ኑዛዜ ውርስ ይባላል። ያለ ኑዛዜ ውርስ የሚባለው አውራሽ ከመሞቱ አስቀድሞ ምንም አይነት ኑዛዜ ያልተወ ከሆነ ወይንም ደግሞ ኑዛዜ ኖሮ ራሱ የሕጉ ያስቀመጠውን መስፈርት ባለማሟላቱ ምክንያት በሕግ ፊት የጸና ኑዛዜ ላይሆን ይችላል። እንደዚህ አይነት ሁኔታ በሚያጋጥምበት ጊዜ የውርሱ ንብረት ለአውራሹ የስጋ ዘመዶች ወይም ደግሞ ሕጋዊ ወራሾቹ ህጉ ባስቀመጠው መሰረት የሚተላለፍ ይሆናል ማለት ነው። ወደ ህጉ ሲመጣ ደግሞ ህጉ ከግምት ውስጥ የሚያስገባው አውራሹ አልተናዘዘም እንጂ ቢናዘዝ ኖሮ የእሱን ንብረት እንዲያስተዳድሩ፣ እንዲወስዱ፣ እንዲጠቀሙበት የሚፈልገው የስጋ ዘመዶቹ እንደሆነ ከግምት ውስጥ ያስገባል፣ presume ያደርጋል ማለት ነው። በመሆኑም እንግዲህ ኑዛዜ ከሌለና ወይ ኖሮም ደግሞ በህግ ፊት ተቀባይነት ከሌለ የውርስ ንብረቱ ወደ ወራሾቹ የሚተላለፈው ለስጋ ዘመዶቹ ብቻ በህጉ መሰረት ይሆናል ማለት ነው። ስለዚህ ህጉ ያለ ኑዛዜ የሞተን ሰው ንብረት ከአውራሹ ወደ ወራሾቹ እንዲተላለፍ የሚፈቅደው በስጋ ዝምድና ደረጃ ነው ብለናል። በመሆኑም እንግዲህ የሀገራችንም የውርስ ህግ ይህንኑ የሚደግፍ ነው። አውራሽ ሳይናዘዝ የሞተ እንደሆነ የእሱ ንብረት ከአውራሹ ወደ ወራሹ የሚተላለፈው የስጋ ዝምድናን መሰረት ባደረገ መልኩ እንደሆነ ያሳየናል። የፍትሐብሔር ህጋችንም አራት የስጋ ዝምድና ደረጃዎችን አስቀምጧል። በመሆኑም እንግዲህ አንደኛ ደረጃ የአውራሹ ወራሾች ልጆቹ ናቸው። ሁለተኛ ደረጃ ልጆች ከሌሉት ወላጆቹ ናቸው፣ አባትና እናት ወይ የነሱ ተተኪዎች። ሶስተኛ ደረጃ ልጆችም ከሌሉ፣ እናት አባትም ከሌለ፣ የነሱም ተተኪ ከሌለ ሶስተኛ ደረጃ ላይ እንግዲህ አያቶቹ ወራሽ ሆነው ይቀርባሉ። በሶስተኛ ደረጃ አያትም ከሌለ፣ የነሱም ተተኪ ወራሾችም ከሌሉ ቅድመ አያቶች በአራተኛ ደረጃ ወራሾች የውርስ ንብረቱ ላይ እንዲካፈሉ ህጉ ይጋብዛቸዋል ማለት ነው። አውራሽ ሲሞት ኑዛዜ ያልተወ ከሆነ ወይም ደግሞ ኑዛዜም ኖሮ በህጉ ተቀባይነት ከሌለው የውርስ ንብረቱ ወደ ወራሾቹ የሚተላለፈው በስጋ ዝምድና ደረጃ እንደሆነ የፍትሐብሔር ህጋችን ያስቀምጣል። በመሆኑም እንግዲህ በፍትሐብሔር ህጋችን ላይ ከተቀመጡት አንደኛ ደረጃ ወራሾች ከሚባሉት ልጆቹ የመጀመሪያ ደረጃ ወራሾች ይሆናሉ ማለት ነው። በመሆኑም የአውራሹ ሁሉም ልጆች የውርስ ንብረቱ ላይ እኩል ይሳተፋሉ፣ እኩል የየድርሻቸውን እንደሚወስዱ አንቀጽ 842 ላይ አስቀምጦልናል ማለት ነው። ስለዚህ አውራሹ ትቶት የሞተው ሙሉ ንብረት ልጆቹ ይወስዳሉ። ልጆች ካሉት ሁሉንም ንብረቱን አጠቃሎ ያለምንም ተቀናቃኝ ልጆቹ የእሱ ልጆች ንብረቱን ይወስዳሉ፣ በእኩል ይካፈላሉ ማለት ነው። ስለዚህ በትዳር ውስጥ የሚወለድ፣ ከትዳር ውጪ፣ ሀገር ውስጥ የሚኖር፣ ከሀገር ውጪ፣ ምናልባት በጾታ እና በእድሜ ምንም አይነት ልዩነት ሳይደረግ የአውራሹ ልጆች ሁሉም የውርስ ንብረቱን 100% እነሱ ይወስዱና በመካከላቸው ግን በእኩል እንደሚከፋፈሉ የፍትሐብሔር ሕጉ አንቀጽ 842 ላይ አስቀምጦልናል ማለት ነው። ነገር ግን ምናልባት አውራሹን ቀድሞ የሞተ ወራሽ ወይም ደግሞ የሞተ ልጅ ካለ የሟቹ ወራሽ ተተኪዎች የውርስ ንብረቱ ላይ መካፈል እንደሚችሉም አስቀምጦልናል ማለት ነው። ሁለተኛ ደረጃ ወራሽ አድርጎ ሕጉ ለወራሽነት የሚጠራው እናትና አባቱን ነው ወይም ደግሞ ወላጆቹን ነው። በሁለተኛ ደረጃ እናትና አባት ወይም ደግሞ ወላጆቹ ለውርስ ንብረቱ የሚጠሩት ግን አውራሹ ሲሞት ልጆች ከሌሉትና ምናልባት ተተኪ ወራሽ ከሌለ ነው። አንደኛ ልጅ የለም፣ ወደ ታች ይፈልጋል። ሕጉ የሚጠራው የመጀመሪያ ደረጃ ወራሾች ልጆች ናቸው። ልጆችም ምናልባት ከአውራሹ ቀድሞ የነበሩ ልጆችም ቢሞቱ የእነሱ ልጆች በተተኪነት መውረስ እንደሚችሉ ሕጉ ይፈቅዳል። ነገር ግን ልጆችም ከሌሉት ተተኪ ወራሽም ከሌለ በሁለተኛ ደረጃነት ለውርስ ንብረቱ የሚጠሩት የአውራሹ የሟቹ አውራሽ እናትና አባት ይሆናሉ ማለት ነው። በመሆኑም አባትና እናት የውርስ ንብረቱን እኩል ይካፈላሉ። ምናልባት አባት ወይንም እናት ከአውራሹ ቀድሞ የሞቱ ከሆነ የነሱ ተተኪ ወራሾች የሚወርሱ እንደሚሆንም እንግዲህ አንቀጽ 843 ላይ ተጠቅሶ ይገኛል። ምናልባት በአባት መስመር ወይ በእናት መስመር የሚወርስ ከሌለ ከአንዱ መስመር ወደ ሌላ መስመር የውርስ ንብረቱ የሚተላለፍ እንደሚሆን ሕጉ አስቀምጦልናል ማለት ነው። በሶስተኛ ደረጃ ያልተናዘዘውን ሰው የውርስ ንብረት እንዲወርሱ ሕጉ የሚጋብዘው የአውራሹን አያቶች ነው። እንግዲህ በመጀመሪያ ደረጃ ልጆች ብለናል። ልጆች ከሌሉት እነዛም ደግሞ ተተኪ ወራሽ ከሌለ አባት ነው። አባትና እናት ወላጆች ናቸው። ወላጆቹ ወይ እናትና አባት ከሌሉ የእነሱ ተተኪዎችም ከሌሉ አያቶች በሶስተኛ ደረጃ ላይ የውርስ ንብረቱን ለመካፈል ሕጉ ሲጋብዛቸው በእናት በኩል ሁለት አያት አለ፣ በአባት በኩል ሁለት አያት አለ፣ አራት አያቶች አሉት በጥቅሉ አንድ ሰው ማለት ነው። ስለዚህ አጠቃላይ ካለው ንብረት እያንዳንዳቸው የሚደርሳቸውን ድርሻ አንድ አራተኛ ማለት ነው የሚከፋፈሉ ይሆናል ማለት ነው። ክፍፍሉንም በተመለከተ በወንድ አያት በኩል ያሉትም በሴት አያት በኩል ያሉትም ወራሾች በኩል የሚከፋፈሉ ይሆናል። ነገር ግን በአንዱ መስመር ወራሽ የታጣ ከሆነ ወደ አንዱ መስመር ይሄዳል። በወንድ አያት በኩል ወራሽ ከሌለ ወደ ሴት አያት ይሄዳል። ሴት አያት በኩል ወራሽ ከሌለ ደግሞ ወደ ወንድ አያት የሚሄድ ይሆናል ማለት ነው። በአራተኛ ደረጃ የውርስ ንብረቱን እንዲወርሱ ሕጉ የሚጋብዘው ቅድመ አያቶች ናቸው። ስለዚህ አንደኛ ደረጃ ወራሽ ከሌለ፣ ልጆችም ከሌሉ፣ የልጅ ልጆችም ከሌሉ፣ የነሱ ተተኪም ከሌለ፣ አባት እናትም ከሌለ፣ የነሱ ተተኪ ወራሽ ከሌለ አያቶች ወራሽ ይሆናሉ። አያት ወራሽ ከሌለ የነሱ ተተኪዎች ወራሽ ይሆናሉ። ከዚህ ከሶስቱም ደረጃ አልፎ በአራተኛ ደረጃ ሕጉ የውርስ ንብረቱን እንዲካፈሉ የሚጠራቸው ቅድመ አያቶች ናቸው። ስለዚህ በእናት መስመር ያለ አራት ቅድመ አያት አለ። በአባት በኩል ያሉት አራት ቅድመ አያቶች አሉ። በጥቅሉ ስምንት ቅድመ አያቶች አሉት አንድ ሰው። እነዚህም የውርስ ንብረቱን አንድ ስምንተኛ የድርሻቸውን ይካፈላሉ።